ስመጭ እንደው ያል ሌት ተቀን ናፋቂ።
ወንጀል ሰርቻለሁ ወይ ሰው ገድያለሁ?
እንዴ ሰው ከመግደል ምን ይተናነሳል? ይሄ እያደረክ ያለው እንዴ ይሄ እኮ ህይወት መቅጠፍ ነው፣ ህይወት መግደል ነው።
ይሄ እኮ የኔ ፍላጎት ነው።
ከቤት ይዛሃት ስለወጣ ሌላ ቦታ ላኑርሽ ስላልካት ልክ ነህ
አሁንም እኮ ከቤት ወጥታ ነው ያለችው።
እንዴ? ከማን ጋር ነው ያለችው? አታውቅም?
በቃ ቡቡ ጋ ነው ያለችው።
እሺ ታዲያ
በቃ ቡቡም ሲመጣ ለቡቡም እንነግረዋለን። አለቀ። እኛውም እኮ ቤተሰብ ይኸውልህ ልጅ ራሱን እንዲችል ራሱን ችሎ እንዲኖር ነው የሚፈልገው።
ቁጭ ብለሽ
ስለዚህ አንተ አሁን ምን ክብር
ኧረ ክብር የሚባል ነገር አለ። ሄኖክ በመጀመሪያ ተረጋጋ። ክብር የሚባል ነገር አለ እንዴ? ቤተሰብ መከበር ይፈልጋል።
አንተ አሁን ስለ ክብር ታወራለህ፣ አንተም ክብር ታውቃለህ ነው። እሷ የመጣ ከብዙ ሰው ብጣላ ምንም ችግር የለም።
ከቡቡ ጋርም ትጣላለህ፣ ትቀያየማለህ።
ችግር የለም ከማንም ጋር።
እረፍ፣ ይቅርብህ።
ምትህን እንደዛ ሳይተኝ ገፍትረህ ጥለኸኝ ምናምን ምናምን እኔ አሁን አክብሬ ስለመጣሁ
ሲጀመር እኮ አሁንም ምንም የሚመለከተው ነገር እኮ የለም። የዚህን ያህል የሚያስኬደውም ደረጃ የለም።
ብሎ ይንጨረጨራል። እኔ
አንደኛ ነገር አንተ ሂጂ ተመለሽ ስላልከኝ የምሄድና የምቀለስ
አሁን
አንቺ አትጨማለቂ።
ይሄ መጨማለቅ አይደለም፣ ላናግርህ ነው የመጣሁት።
ወይኔ ለምንድን ነው የምታናግሪኝ?
እየተጨማለቅኩ አይደለም።
እኔና አንቺ በምንነጋገርበት መንገድ እኮ አንቺ መምጣት ነበረብሽ።
ይሄ የኔ ህይወት ነው አይደለም? ጉዳዩ የሁለታችን ነው። አዎ ጉዳዩ ሁለታችን ነው።
እሱን ነው ላወራ የፈለግኩት አይደል? አንተ ለምን ይዛት መጣ?
ሁለታችንም ማናገር አለብን።
አብረን ነበር ሁለታችንም።
ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ትላንትና አይታችኋል ምን እንደተፈጠረ። ለእኔም ግራ ነው የገባኝ። አንዳንድ ሰዎችም ስጠይቁኝ ነበረ ምን አስቦ ነው ሄኖክ ምናምን ስምረትስ ምን ሆና ነው እያላችሁ ነበረ። ለእኔም ግራ ነው የገባኝ። ስምሪን አውርቻት ነበረ፣ ግን ደግሞ እሷም እየመለሰችልኝ ያለችው መልስ like እናንተ እንዳያችሁት ነው። ሄኖክን አላወራሁትም ከዛ በኋላ ዛሬ ጠርቼው ላወራው ፈልጋለሁ። ምን አስበው እንደሆነ ለምንስ እንደዚህ አይነት ውሳኔ መወሰን እንደፈለጉ አልገባኝም። እንደዚህ አይነት ነገር ያው በመጀመሪያ መናገር ይቀድማል። ዝም ብሎ ተነስቶ እንደዚህ እናድርግ እንደዛ እናድርግ አይባልም። ሄኖክ ልክ አላደረገም፣ ስምረትም ብትሆን ልክ አላደረገችም። ቀልድ ከሆነ ቀልድ ነው ብሎ መናገር ይችሉ ነበረ። ግን ደግሞ ቀልድ እንዳልሆነ ነው እየተናገሩ ያሉት። ስምረትም ብትሆን ስጠይቃት አረ ምንም ቀልድ የሚባል ነገር የለም አስበንበትና አልመንበት ነው እንደዛ አይነት ውሳኔ ወሰን ነው ብላኛለች። እና ደግሞ ያንን ነገር ደግሞ ከሄኖክ ጋር ነው መፍታት የምንችለው። ሄኖክን ጠርቼ ላወራው እፈልጋለሁ። ብቻ ሄኖክ ምን እያሰበ እንዳለ ለምን እንደሆነ እንደዚህ አይነት ውሳኔ እንዲወስን እንዳደረገው ባላቅም እሱን መጠየቅ እፈልጋለሁ፣ ማወቅ እፈልጋለሁ። እኔም ያው ደውለውልኛል፣ የጠየቁኝም ሰዎች አሉ፣ ማወቅ ይፈልጋሉ። ብቻ ጠርቼ ማቆም ካለበት ማስጠንቀቅም ካለብኝ ላስጠነቅቀው እፈልጋለሁ። አይደረግም። ይሄ ምንም ከሱ የማይጠበቅ ነገር ነው። ከሄኖክ እንደዚህ አይነት ነገር አልጠብቅም። ጓደኛዬ ነው፣ በጣም ምርጥ የምለው ጓደኛዬ ነው። ግን ደግሞ እንደዚህ አይነት ነገር ሲያደርግ ዝም አልለውም፣ ልቆጣው ይገባል። ጥፋት ነው እያጠፋ ያለው። ምንም ቢል 18 ዓመት ሞልቷታል አልፏታልም ቢል ልክ አይደለም፣ ልክ አይደለም እያደረገ ያለውና ያንን ነገር ማወቅ አለበት፣ ማስተካከል አለበት። ተነጋግሮ በመነጋገር መፍታት ይችላል። እና ውድ ቤተሰቦቻችን ብቻ ለማንኛውም ጠርቼዋለሁ፣ ሄኖክን አወራዋለሁ በግል። በቃ መፍታት አለበት ይሄንን ነገር። ስምረትን ምን ያስነካት አላቅም። ምን አይነት ውሳኔ እንደዚህ ቶሎ እንዲወስኑ እንዳደረጋቸው አላቅም። ብቻ ይምጣና ያለውን ነገር ከሱ ጋር በቤተሰብ ፊት ካሜራ ይዘው ነው የጠበቁኝ። ለዛ ነው በግል ማውራት ይችል ነበረ፣ ግን ደግሞ እነሱ ቀድሞ ያደረጉት ከካሜራ ፊት ወጥተው ነው የተናገሩትና እኔም ያንን ነገር እናንተ ማወቅ አለባችሁ እና ብቻ ይመጣል እና ስምረትን ብትሆን ልክ አይደለም ያደረገችው። ማድረግ ያለባትን ነገር ማወቅ አለባት። እንደዚህ አይነት ነገር በቶሎ የሚወሰን ነገር አይደለም። ይሄ የህፃን ልጅ ጨዋታ አይደለም። አብሮ እንኖራለን፣ አብረን የሆነ ቦታ ሄደን እንደዚህ እናደርጋለን ምናምን አይባልም፣ መባልም አልነበረበትም። ማንንም ምንም ሊጎዳ የሚችለው ራሳቸውን ነውና ያንን ነገር እኔ ገብቶኝ ነው እንደዛ ያደረግኩት እንጂ ሌላ የተለየ ነገርም ኖሮ አይደለም። ይሄ ነገር አይጠቅማትም፣ ለስምረትም ለሄኖክም የሚጠቅም ነገር አይደለም። አሁን እድሜያቸውም አይደለም አብሮ ለመኖር የሚያበቃ የተለየ ነገርም ነገር የላቸውም። ያንን ስላሰብኩ ነው እኔም እሱን ልቆጣው የፈለግኩት። ቀልዱንም ከሆነ የቀለደም ከሆነ መናገር አለበት በግልጽ። ብቻ ለማንኛውም ይመጣል፣ ሲመጣ እናወራዋለን።
ትንሽ እስኪመጣ እንጠብቀው።
ሐዘኔን ትቻለው በደልም ተረሳኝ፣ ይቅር ቅያሜ አንቺን ከሚነሳኝ፣ ከፍተሽ ግቢ በሬን ከፍተሽ እንደወጣሽ፣ ጥፋትሽን ልሸከም ጨርሼ ከማጣሽ፣ ናፈቀኝ ፈገግታሽ የጨዋታሽ ለዛ፣ መጣ በዙሪያዬ የፍቅርሽ መዓዛ፣ ዛሬም እንደፊቱ እንኑር በጋራ፣ እጠብቅሻለው ከይቅርታ ጋራ። ቂም አልይዝም ባንቺ አስቀየምሽኝ ብዬ፣ ይቅር እልሻለው ሁሉም ነገር ችዬ፣ አልጨክንብሽም አልቀርም አምርሬ፣ እቀበልሻለው ተመለሺ።
አንቺን ማን ጠራሽ? እኔ አንቺን ጠርቼሻለሁ?
ምን ችግር አለው? መጀመሪያ ሰላምታ
እኮ አንተ ነህ የጠራው።
እንዴት ነህ?
ለምንድን ነው አብራችሁ የመጣችሁት? አንቺ
ልታናግረው ስለሆነ ጉዳዩ አዎ ጉዳዩ
እኮ አንቺ መምጣት ነበረብሽ። እሱን ነው ላወራ የፈለኩት አይደል? አንተ ለምን ይዛት መጣ?
አብረን ነበር፣ ሁለታችንም መጣን
እኮ ለምን ይዛት መጣ? ሄኖክ አይ አሁን ሌላ ነገር ነው የፈለከው። አንተ ላወራ ነው የጠራው አይደል?
ልታወራኝ ያለው ነገር በሙሉ ከእሷ ጋር ስለሚያያዝ እሷ መኖር አለባት
እኮ። እሷ መኖር አልነበረባትም። አንቺ ደግሞ ነገር
እኔ መኖር ነበረብኝ። እኔ ልምጣ ብዬው ነው የመጣሁት አይደለ?
ማለት ምን ማለት ነው?
ጉዳዩ የሁለታችንም ነው። ትላንትና ሁለታችንም
እኮ እኔ አሁን የጠራሁት እሱ
ዝም ስላልኩ ነው። ትላንትና ገፍትራኝ ሜዳ ላይ ስለይክ አሁን አክብሬ ስለመጣው ነው።
አሁን እኔ ሄኖክ አሁን አንተ ልክ
አይደለም። አሁን አንተ ንቀትህን እንደዛ ሳይተኝ ገፍትረህ ጥለኸኝ ምናምን ምናምን
ምንም የሚመለከተው ነገር እኮ የለም። የዚህን ያህል የሚያስኬደውም ደረጃ የለም
ብሎ ይንጨረጨራል። እኔ እኮ ችግሩ እኮ ምን እንደሆነ ነው ግራ የሚገባ።
ሄኖክ አሁንም እኮ ልክ አይደለህም፣ ጥፋተኛ ነህ። እኔ ጓደኛዬ ስለሆንክ ነው እንደዛ የሚያደረግኩ
አይደል? ጓደኛማ እንደዛ አይደረግም።
እሺ አንተ እያደረግክ ያለው ነገር ግን ልክ ነው። ሄኖክ ምን ሆነሃል? አሁንም ቢሆን
ወንጀል ሰርቻለሁ እንዴ? ወንጀል ሰርቻለሁ ወይ ሰው ገድያለሁ
እንዴ? ሰው ከመግደል ምን ይተናነሳል? ይሄ እያደረክ ያለው እንዴ ይሄ እኮ ህይወት መቅጠፍ ነው፣ ህይወት መግደል ነው።
ይሄ እኮ
እንዴ ቀልድ ነው እንዴ ይሄ?
ህይወት መቅጠፍ ነው።
አዎ ህይወት መግደል ነው እንዴ? የግድ መድማትና
ህይወት መስራት ነው፣ አዲስ ህይወት መጀመር አይደል? ስምሪ
ሄኖክ
እሱ አልተረዳውም እንዴ?
እባክህን እረፍ። ጌታን ስምረት ደግሞ ነይ አላልኩሽም። ሂጂ አሁን።
ለምንድን ነው የምሄደው? ለምንድን ነው የምሄደው? የትም አልሄድም። አንደኛ ነገር አንተ ሂጂ ተመለሽ ስላልከኝ የምሄድና የምቀለስ ይሄ መጨማለቅ አይደለም፣ ላናግርህ ነው የመጣሁት።
አንቺ አትጨማለቂ። ለምንድን ነው የምታናግሪኝ? እኔና አንቺ በምንነጋገርበት መንገድ
የኔ ህይወት ነው አይደለ?
እኮ
እኔ ህይወቴ ላይ መወሰን እችላለሁ። ዛሬ ህፃን አይደለሁም፣ መወሰን እችላለሁ።
ምንድን ነው መወሰን አንቺ ይሄንን እኮ ቪዲዮ ሰው እያየው ነው። ስምረት ቁጭ ብለን ማውራት እንችላለን።
ችግር የለውም። ይኸው
አሁን በፍጥነት ዝም ብለሽ የማይሆን ውሳኔ አትወስኚ።
ምንም የማይሆን ውሳኔ እየወሰንኩኝ አይደለም። መሆን አለበት ብዬ ያሰብኩትን ነገር ነው እያደረግኩኝ ያለው።
አሁን ከሄኖክ
አሁን አንተ ከኔ ጋር መጨቃጨቅ የለብህም አይደለ? ብዙ መነጋገር የለብንም። እንደዚህ እንደዚህ የሚያደራርሰንም ደረጃ የለም። ትናንትና አክብረንክ ጠራንክ መሄድ እንፈልጋለን የሚለውን ነገር ነገርን።
ቦርሳ ወርውረህ እኔ አሁን እኮ respect አድርጌ ነው የመጣሁት።
መሄድ እፈልጋለሁ አልኩህ። ትናንትና ይዘኸኝ ትናንትና ጠየቀኝ አይደል?
አንተ ግን ክብር አይደለም።
ይዘኸኝ ስትሄድ ጠይቀኸኝ ነግሬሃለሁ።
እኮ አሁን
አለቀ። ተስማምተን አይደለም የተለያየ ነው።
ስምረት አሁን ልክ እኮ ልክ አይደለም።
ተስማምተንም አይደለም የተለያየ ነው
እየወሰንሽ ያለሽው ነገር ለህይወትሽ የሚያሰጋ
ምናልባት አንተ ለእኔ አስበህ ሊሆን ይችላል። አንተ ባሰብክበት ደረጃ ደግሞ እኔ
እኔ ወንጀለኛ ነኝ እንዴ? እንዴት ነው የምታስበው ሰውን?
እንዴት ነው
ይሄ ሰውዬ ሌባ ነው፣ ሰው ገሏል፣ ምን ሆኗል?
ነኝ፣ ሰው ገድያለሁ፣ ለህይወትሽ የሚያሰጋ ህይወትሽ ይበላሻል ምናምን የምትላት
ምን ማለት ነው? አሁን እሺ፣ ልክ አይደለሁም? አንተ ልክ ነህ።
እኔ ልክ ነኝ። ምንድን ነው
ሄኖክ
ሁላችንም በራሳችን angle ሁላችንም ልክ ነን።
እኔ መጥፎ ነገር አለብኝ። አንተ ስታቀኝ
እንዴ እና ከቤተሰብ ገና ከቤተሰብ ያልወጣች ልጅ አብሬሽ ልኑር ይዤሽ ልሂድ ማለት
ቆይ ቆይ አይደለም፣ እኔ መጥፎ ነገር አለብኝ።
ነው። አሁን ከቤተሰብ ወጥቼ ራሴን ችዬ መኖር እችላለሁ ብዬ ራሴን
እና ቤተሰብ እኮ መፍቀድ አለበት አይደል እንዴ? ዝም ብሎ በዘፈቀድ ዝም ብሎሽ ተነስተሽ የምትሄጂበት ምንድን ነው?
እኔ በዘፈቀድ አይደለም የተነሳው፣ ታስቤበት አልሜበት አንድ ነገር ሳደርግ ብዙ ነገራቶችን
ስምረት ይኸውልሽ፣ አሁን ይኸውልሽ ተረጋጊና ቁጭ ብለሽ
ስማ፣ ቤተሰብ የትኛውም እኮ ቤተሰብ ይኸውልህ ልጅ ራሱን እንዲችል ራሱን ችሎ እንዲኖር ነው የሚፈልገው። ስለዚህ አንተ አሁን ምን ክብር
እንዴ ኧረ ክብር የሚባል ነገር አለ ሄኖክ፣ በመጀመሪያ ተረጋጋ። ክብር የሚባል ነገር አለ እንዴ?
ክብር አንተ አሁን ስለ ክብር ታወራለህ፣ አንተም ክብር ታውቃለህ ነው።
ቤተሰብ መከበር ይፈልጋል። እኔ አሁን ጓደኛዬ ስለሆንክ ነው የምነግርህ። ምን አገባኝ ብዬ መተው እችላለሁ።
ኧረ ተወኝ እስቲ በቃ ተወኝ።
ገብቶሃል? እ?
አንተ ጓደኛዬ ብለህ ትናንትና ያረከኝን አይተሻል።
ልክ አይደለም። ጥፋተኛ ነህ፣ ልመልስህ ይገባል። እንዴ
እንደዚህ አይደለም መመለስ።
ኧረ ከብዙ ሰው ጋር ትጣላለህ።
ከማንም አልጣላም።
ትጣላለህ። እውነት በጣም ትጣላለህ።
የመጣ ከብዙ ሰው ትጣላ ምንም ችግር የለም።
ከቡቡ ጋርም ትጣላለህ፣ ትቀያየማለህ።
ችግር የለም። ከማንም ጋር ምንም ችግር የለም።
እረፍ፣ ይቅርብህ።
ለምን ነው የምታስፈራራኝ? ጭራሽ ያስፈራራኝ።
አይ እያስፈራራው አይደለም። ይሄ የማይጠቅምህን ነገር ነው እየነገርኩህ ያለሁት።
እስካሁን አወራው አወራው ምንም መፍትሄ ለሌለው ነገር ነው
እኔ እያስፈራራሁህ አይደለም። ለምንድን ነው የማስፈራራ? ግን አይጠቅምህም። እያደረጋችሁ ያላችሁት ነገር ልክ አይደለም። በመጀመሪያ ክብር ሊቀድም ይገባል። ቤተሰባችሁን ልታከብሩ ይገባል።
እኛ አክብረናል፣ አክብረን ነው።
ለቤተሰብ ክብር አንተ አትነግረንም።
እኔ ቤተሰቤን አክብሬ አንተን
አንቺ ይኸውልሽ ትሰሚኛለሽ፣ መሄድ ካለብሽ ሂጂ፣ ከእሱ ጋር ላውራ። አንቺ አይመለከትሽም። የት ነው የምትሄጂው?
አሁን በቃ እኮ
ሄኖክ እረፍ። ይሄ ነገር አይጠቅምህም፣ አያዛልቅህም። ከብዙ ሰው ጋር ትቀያየምበታለህ። በቃ
ማያዛልቀኝ እኔ ነኝ የማውቀው
እኮ ካወቅክ ታዲያ ለምንድን ነው ልጅቷን ማተዋት እንዴ?
በማያገባህ አትግባ። አንተ አሁን በእኛ መሀል አትግባ። አያገባህ፣ ይመለከትሃል።
ልክ አይደለህም። ተው ሄኖክ።
ፍፄ በጣም እንደ እንትን በቃ ይሄ ልክ አይደለህም አንተ ልክ እንደሆንክ አድርገህ በቃ አታውራ።
እስቲ አንተ በምኑ ነው ልክ የምትሆነው? አንድ ሴት ልጅ ከቤት ይዛሃት ስለወጣ ሌላ ቦታ ላኖርሽ ስላልካት ልክ ነህ
እኮ ከቤት ወጥታ ነው ያለችው።
እንዴ? ከማን ጋር ነው ያለችው? አታውቅም?
በቃ ቡቡ ጋር ነው ያለችው።
እሺ ታዲያ
በቃ ቡቡም ሲመጣ ለቡቡም እንነግረዋለን። አለቀ አለቀ እኮ። ምንድን ነው አንተ ይሄን ያህል የምትፈራው?
ፈርቻ አይደለም። ይሄ አይጠቅምህም ለአንተ ለእሷ የማይጠቅማትን ነገር እንድትወስን እያደረካት ነው።
ለምንድን ነው እኔ የሚጠቅመኝ እኛ አናውቅም
እኮ። እሺ አንተ የፈለግከውን ነገር መወሰን ትችላለህ፣ ግን ልጅቷን ተዋት በቃ።
እኛ አናውቅም ወይ
ማለት አናውቅም። ብታውቅ እንደዚህ አይነት ነገር አታደርግም። ሄኖክ ምን ሆናል? ለምንድን ነው እንደ ህፃን ልጅ የምትሆነው?
ያንተ ማወቅ እኮ አየህ ነው ትላንት። ያንተ የእውቀትህን ጥግ አየህ ነው ትላንትና።
እሺ እኔ ያለማወቄን አሳየው አይደል? እሺ አንተ ታውቃለህ። በቃ ተው፣ ከእሷ ጋር ተው፣ በቃ አቁም። እሺ አሁንም እረፍ፣ በቃ አይጠቅምህም። ስምረት እረፊ። አይደለም እኔ ልጣላችሁ አይደለም። አንቺም ልክ አይደለሽም ስምረት፣ እያደረግሽ ያለሽው ነገር አንቺም ልክ
አይደለሁም። አንተ ትክክል ነህ። አንተ ትክክል በሆንክበት ደረጃ እኔም በራሴ angle ትክክል ነኝ።
እስቲ ምን ሆኖ በምንድን ነው?
እሺ ለምን አትሆንም? የእኛን ህይወት እንኑርበት።
ማንኛውም ሰው በሚያስብበት ደረጃ እኔ ለአንተ የሆነ ነገር
እኮ አይደለም። ሄኖክ ምን ሆናል? እህት የለህም? ታናሽ እህት የለህም? ቆይ የእውነት አይ እህት የለህም?
በጣም ይቀልላል።
እህት ላይ እንዲደረግ የምትፈልገው ነገር
እኔ ምን አረጋታለሁ? እችን ልጅ
እንዴት ምን ማለት ነው? ከቤተሰቧ ነጥሎ አብሬሽ ልኑር
ምን አይነት understanding ነው ያለ ስለኔ? አንተን አሁን የኔ ጓደኛ እንዴት ነው የምታስበኝ? እኔ
ምን ማለት ነው?
ጓደኛዬ ምን ላግዛችሁ፣ ምን support ላድርጋችሁ ማለት ሲገባው እንደዚህ
በብዙ ነገር አሁን አንተ እኛን ማገዝ
ይችል ነበረ።
አልገባኝም። እንዴት ነው ላገዛችሁ የምችለው? በምንድን ነው ላገዛችሁ
ይቸግራችኋል?
አሁን የት ሀገር ልትሄዱ ነው? እዚህ ሀገር ይሻላችኋል ብላችሁ ማማረጥ አትችልም? እንደ ወንድም አንተ እኛን እንደዛ ማድረግ አትችልም?
ዝም በይው። ይሄ ክፉ ሰው ነው።
ሀገርም ላማርጥላችሁ
ዝም በይው።
አንተ አዎ፣ ለእኛ ደግፈህ
የምትኖሩበትንም ቦታ ልምረጥላችሁ።
አዎ፣ ይሄ ቦታ ይመቻችሁ፣
አየሩ የሚመቻችሁንም ቦታ መርጬ ልንገራችሁና
አዎ፣ ይሄ ለእናንተ አይሆንም፣ ይሄ ለእናንተ ይሆናል አሁን ብለን እንደምታስብልን
አንቺም ብትሆኚ ተረጋጊ፣ እረፊ።
ይሄ መረጋጋትና
ምን ሆነሻል? አይ እሺ ንገሪኝ። የሆንሽው ነገር አለ? የነካሽ ነገር አለ?
ጭራሽ የነካሽም ነገር አለ?
አይ እኮ ታዲያ እንደዚህ የሚያስኮንሽ ምን ነገር አለ እንዴ? አሁን አንቺ ከቤተሰብ ተነጥለሽ የምትኖሪበት time ነው፣ ጊዜሽ ነው።
ይሄንን አንተ ነው የምትነግራት። እሷ ትልቅ ልጅ አለች እንዴ?
ትልቅ ልጅ ትሁን አትሁን ለቤተሰቧ ገና ልጅ ናት።
ምን አገባ አንተ?
እንዴት ምን አገባ እንዴ? ይመለከተኛል። Already ስላወቅኳት ስለማቃት ይመለከተኛል። ስለ አንተ ይመለከተኛል።
ስለ እኔማ አይመለከተኝም።
እንዴት አይመለከተኝም?
አሳየኝ እኮ እንደማይመለከት
እኮ ስለሚመለከተኝ ነው እየተናገርኩ ያለሁት። ምን አገባኝ ብዬ መተው እችላለሁ። ትሰሙኛላችሁ?
ምን አገባኝ ብለህ መተው
ግን ደግሞ መተው አልችልም። Already አውቄያቸዋለሁ ሁለታችሁ ነው።
መተው አልችልም አላለም። ተወን በቃ።
ለምንድን ነው መተዋችሁ እንዴ? እኔ እኮ
ያሟል እንዴ?
ትሰማኛለህ? ሄኖክ
አላወራኛ ውሳኔዎችን እናቋርጣለን።
ምን ማለት ነው? አንቺ ስምረት ግን ተረጋጊ። እውነት በጣም የሚወድሽ የሚያከብርሽ ቤተሰብ አለ። በቤተሰብ ፊት እንደዚህ ራሳችንን ዝቅ ባናደርግ እኮ የምትወዱ ከሆነ ራሳችሁን ዝቅ አታድርጓ።
እኛ ቤተሰቦቻችን
ታዲያ ምን ያክል እንደሚያከብሯችሁ ምን ያክል እንደሚወዷችሁ እና እሺ ታዲያ እንደዚህ ክብራችሁን አታውርዱ እያልኳችሁ ነው።
ቤተሰብ በጣም ነው በጣም ነው የምናከብራቸው። ክብር ማውረድ አይደለም።
እና ምን ማለት ነው? ልክ ነህ አይደል? አንተ ልክ ነህ አይደል? ልክ ነህ አንተ ልክ ነህ አይደል? እሺ ስምረት ረፊ። እኔ አንተ ልክ ነህ፣ አንቺ ረፊ። እሺ አንቺ ረፊ። አቁም። ይሄ ነገር አይጠቅምሽም እኮ ይሄ ነገር አሁን እያሰብሽ ያለሽው ነገር No ስላቃተኝ ስላላቃተኝ አይደለም።
ሲያቅትህ አሁን ከእኔ ጋር
ምን አገባኝ ብዬ መተው እችላለሁ። ሰምተሽኛል ስምሪ? ምን አገባኝ
ሳልፈልግ እያሳከኝ ነው።
ያሟል ነው ዝም ብሎ
ብቻ። ለማንኛውም የፈለጋችሁትን ነገር ማድረግ ትችላላችሁ። አይመለከተኝም።
የራሳችሁን ውሳኔ፣ እኔ ከኔ የሚጠበቀው ነገር መናገር ነው። የማውቀውን ነገር መናገር ነው። ነግሬያችኋለሁ። አይ አልመለስም፣ ይሄ ነገር ይጠቅመናል የምትሉ ሳቁ፣ እንደፈለጋችሁ መገልፈጥም የፈለጋችሁትንም ነገር ማድረግ ትችላላችሁ። ብቻ ለማንኛውም ቤተሰብ አይታችኋል። እኔ
በቃ ችግር የለውም።
ችግር የለውም እኮ በቃ።
በጌታ
በጣም እንደምታስብልኝ እኮ እኔ አውቃለሁ። ሲጀመር እኛ አንሄድም። በቃ አንተን ጥለን እንዴት ነው የምንሄደው?
ጌታን አይ ቀልድ ነው።
አንተን ጥለን እኔ እንዴት አንተን ጥዬ እሄዳለሁ?
ቀልድ ነው። ቀልድ ነው ይሄ።
አዎ ምን ነው ደበረ? አንተ prank ስታደርግ ብቻ ነው እንዴ ደስ የሚልብህ?
ትላንት እኮ ሰዓት አልሰጠንም እና በቃ ተመቸን ደግሞ እንድትናደድ ደግሞ እኔ እፈልግ
አፈር የበላ
በእውነት ግን ቀልድ ነው እየቀለዳችሁ የነበረው።
ነበር። አዎ እና እኔን አትነካኩኝ ለማለት ያህል ነው።
ጌታ
አዎ ቤተሰቦቻችን፣ እኔና ስምሪትም አንሄድም አውቀን ፍፄን ትንሽ አንድ ሁለት ቀን እናዘጋው። እንደውም ልንሄድበት ነበር፣ እግዚአብሔርን ልንሄድበት ነበር እኮ ግን በቃ ያሳዝናል።
እኛ ዝም
እሺ፣
ምስኪን ነው፣ ሊያለቅስ ነበር።
ይዞኝ ከሄደ በኋላ ብዙ የለፈለፈው ነገር።
ቁጭ ብለን ቁጭ ብለን እናውራ።
Okay፣ እኔ አልደከመኝም።
እኛም አልደከመንም፣ ግን አንተ ደክሟል።
አንተ ማለት
አሳዘንከን። ግን እኮ እኛ ልንሄድብህ ነበር ግን
አንተን ጥለን ደግሞ አልቻልኩም እኮ ነው። እንዴት ያለ አንተ እንዴት ወንድ
እንዴት ግን እንደዚህ አይነት
ህይወትሽ ይበላሻል።
የእውነት ግን ይሄ ነው እንደዚህ አይነት ነገር እኮ አይደረግም።
አይደረግም።
እንደዚህ አይነት prank አይደረግም።
እ?
አይደረግም። እንደዚህ አይነት prank።
ቆይ እውነት እሱን እናግባባዋለን።
አይ የዛ ትላንትና መናገር ትችሉ ነበር እኮ።
ትናንትና ቤተሰቦች ራሱ ግራ ገብቷቸው ነበር።
አንችልም። ትንሽ ተጨነቅ። እኛን እንዴት እንዳስጨነከን ታውቃለህ።
እኔ by the way ማለት ነው እኔ ከአንተም ከእሷም ትንሽ
ወዲያው ለ30 ደቂቃ prank አልመጣልንም።
ትንሽ ተጨነቅ ብለን ነው። ምን ምንም
እንትን እላችኋለሁ። ተው ጌታን እውነት አይ እንደዚህ ድርቅ ልበል ካልኩ ድርቀቴ የኔ ይብሳል።
ምንም አታመጣም። ኧረ ምንም አታመጣም። ኧረ ከኔ አይበልጥም።
እውነት ታይ
አዎ፣ ከኔ አይበልጥም። አዎ። እስቲ እንተያያለን። ለማንኛውም ቤተሰቦችዬ በጣም ይቅርታ፣ ትናንትና prank ነው ብለን አልተናገርንም ነበረ። ያው ፍፄን ትንሽ ልናስጨንቀው ስለፈለግን እና እናንተም ትንሽ አስጨንቀናችኋል።
ተኝቷል ግን ማታ አልተኛም፣ እርግጠኛ ነኝ።
ይቅርታ።
አይዞሽ አባቢ።
በጣም ከባድ ናችሁ።
እና ቤተሰቦች እና ደግሞ ይህንን prank ስናስበው መጀመሪያ ላይ ለምን እንዴት ብለን አስበንበት ነው ወደ እናንተ ልናደርስ ማለት አብዛኛውን አሁን ላይ ያለን ሴቶች በሙሉ አንዳንዴ ነገራቶችን ቶሎ ቸኩለን የምናደርጋቸው ነገራቶች አሉ።
እግዚአብሔር ይሁናችሁ።
እድል የሴት ልጅ እድል አንዴ ነው ማለት ህይወቷን ማስተካከልም ማበላሸትም የምትችለው ራሷ ነች። እና አብዛኛውን ሴቶቻችን አሁን ባለን በቃ እንደዚህ በቃ አሁን ላይ ያለን ቤቶች ትንንሽ ልጆች አለን ከወንድ ጋር ሌላ ቦታ ቤተሰብን ለቀን ምናምን ብዙ ቦታ የምናደርግ እና ይሄንን ቪዲዮ ቢያንስ እንኳን ካያችሁት በትንሹ ልትማሩበት ትችላላችሁ ብዬ አስባለሁ እንደኔ። ምክንያቱም እኔ ይሄንን prank ሳደርግ ብዙ ነገራቶችን ተምሬያለሁ። አሁን ለምሳሌ የኔ ወንድም እኔ ከሌላ ሰው ጋር እንዳልሆን እንደሚሆንልኝ ሁላ ለዛም ሰው እንደዛ ይሆናል እና አብዛኞቻችን እንጠንቀቅ፣ ራሳችንን በቃ ብዙ ነገራቶችን እናስብ። አንድ ነገር ስናደርግ ይሄ ነገር ጉዳቱንና ጥቅሙን እያወቅን ቢሆን ደስ ይለኛል። ማለት ተምረበታል ብዬ አንተም አስባለሁ።
አዎ ፍፄም ብዙ ነገር
ምክንያቱም እህቶችም ስላለው ብዙ ነገራቶችን ይማርበታል።
By the way እኔ እህት ስላለኝ በጣም የምወዳቸው ዙሪያ ላይ በጣም ብዙ ሰዎች ስላሉ ነውና በጣም አዎ ጌታን
አይ እኛንም ትወደናል። አሳየህን እኮ እውነት አሳይቶናል አይደል?
አዎ ማርያምን እኔ አሁን
አንዳንዴ ባለማወቅ እንደዚህ ብዙ የሚወስኑ ሴቶች አሉ አውቃለሁ።
እኔን እኮ ገፍትሮ እስከ መወርወር ድረስ እኔን እኮ ገፍትሮ እስከ መወርወር ድረስ በቦርሳ እስኪመታ ድረስ
አዎ እና ቤተሰቦች በቃ ብዙ ነገር ትማሩበታላችሁ ብዬ አስባለሁ። እኔ እንደተማርኩበት ይህንን ነገር ስናስብ ብዙ ነገራቶችን አስበንበታል። ይጎዳል ወይ ወይስ ምን አይነት ጥቅም አለው ብለን ያሰብነው። አሁን ከፍፄ ራሱ ብዙ ነገራቶችን ተምረናል። ምክንያቱም ለእኛ ምን ያህል ድረስ ደረጃ እንደሚሄድ አይተናል። ብዙ ነገራቶችን ከፍፄ ተረድተናል።
ብቻ ግን ይኸው እኔ ተውት። አሁን እኔ በጣም ተናድጃለሁ እኮ prank ነው አይደል? እኔን አናዳችሁኛል። እኔ ደግሞ በምን እንደምመጣ አሳያችኋለሁ።
ኧረ
ቾምቤ ቾምቤ በቃ ተረጋጋ።